በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ህሩይ ኤርምያስ የካስል ደብረ ቀራንዮ መድኃኔ ዓለምና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር ቻናላችን ተከታታዮች፣ ተሳታፊዎች በአምላካችን በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ በይቅርታው ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሳምንታዊውን የሐዲስ ኪዳን ጉባኤያችንን አሁን እንጀምራለን። መጋቤ ምስጢር በጸሎት ይከፍቱልናል።
አምላካችን እግዚአብሔር ሆይ በቸርነትህ በሰላም በጤና ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። ተረፈ መዓልቱን ባርከህ ቀድሰህ በሰላም አስመሸን። ጉባኤያችንን ባርክልን። ለሊቃውንት የገለጽከውን ምስጢሩን ጥበቡን እንድትገልጽልን ቅዱስ ስምህን አቡነ ዘበሰማያት ብለን እንጠራለን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በኃይለ እግዚአብሔር አሜን።
ይግለጽልን።
አሜን። የአውደ ምስጢር ቻናላችን ቤተሰቦች እንግዲህ እንደምታስታውሱት በተከታታይ የዮሐንስ ወንጌል ላይ ነው ጥያቄዎችን እያነሳን መጋቤ ምስጢር ምላሽ ማብራሪያ እየሰጡን ያለ ነው። ዛሬ ደግሞ ወደ ዮሐንስ ወንጌል ምዕራፍ 16 እንሸጋገራለን። ምዕራፍ 16 ላይ ቁጥር 32 እንዲህ የሚል ቃል እናገኛለን። እያንዳንዳችሁ በየቦታው የምትበታተኑበት እኔንም ብቻዬን የምትተዉበት ጊዜ ይደርሳል፣ ደርሷልም። እኔ ግን ብቻዬን አይደለሁም፣ አብ ከእኔ ጋር ነውና ይላል። በዚህ ኃይለ ቃል ላይ የሚነሳው ጥያቄ እኔ ብቻዬን አይደለሁም አብ ከእኔ ጋር ነውና ሲል በመከራው ውስጥ አብ መከራ ተቀብሏል ብሎ መናገር ይቻላል ወይ? ይህ አገላለጽ ሌሎቹ እንግዲህ ደቀ መዛሙርቱ እንደሚበተኑ ብቻውን እንደሚሆን ይናገርና ግን ብቻዬን አይደለሁም አብ ከኔ ጋር ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ አብ መከራ ተቀብሏል ብሎ መናገር ይቻላል ወይ? በምስጢረ ሥላሴ ትምህርታችን እንዴት ነው ልንረዳው የሚገባው? ይህን ትርጉም እንዴት ነው ልንተረጉመው የሚገባው የሚል ጥያቄ ነው ያለው። እንግዲህ አባታችን የኦርቶዶክሳውያን አባቶቻችንን ትርጓሜ የቤተ ክርስቲያንን ትምህርት በዚህ ጉዳይ ላይ ያስተምሩናል ማለት ነው። ለአባታችን ተናጋሪ አንደበት፣ ለእኛ ደግሞ የምንሰማበትን እዝነ ልቦና ያድለን። ወደ አባታችን።
እግዚአብሔር ያክብርልኝ። በእኔም በኩል የአውደ ምስጢር የአዲስ ኪዳን ጥናት ጉባኤ ተሳታፊዎች በያላችሁበት እንደምን አመሻችሁ። አምላካችን እግዚአብሔር ለዚህች ዕለት ለዚህ ሰዓት ስላደረሰን ይህንም ጊዜ ስለሰጠን ክብርና ምስጋና ይድረሰው። አሁን መላከ ሳህል ባነበቡት ኃይለ ቃል መነሻነት የተጠቀሰውን ጥያቄ የብዙ ሰዎች ጥያቄ ነው። ይሄንን ቤተክርስቲያን ምን ብላ እንደምታስተምር በሊቃውንቱ አንደበት የተነገረውን በመጻሕፍት የተጻፈውን ይህንን ጠቅሰን እንማራለን። መንፈስ ቅዱስ ለሁላችንም የቀናውን ምስጢር ይግለጽልን። እስመ ኢኮንኩ አነ ባሕቲትየ፣ እኔ ብቻዬን አይደለሁም። ኢኮንኩ አነ ባሕቲትየ፣ እኔ ብቻዬን አይደለሁም። እስመ አብ ምስሌየ ውእቱ፣ አብ ከኔ ጋር ነውና። ይሄን የተናገረው ከመከራው ዕለት ጥቂት አስቀድሞ ነው የተናገረው። እቀትሎ ለኖላዊ ወይዘረዉ አባጊዑ፣ እረኛውን እመታለሁ በጎቹም ይበተናሉ ያለው ትንቢት የሚፈጸምበት ጊዜው እንደደረሰ ሲያመለክታቸው እናንተ መከራ መጣ ብላችሁ ትታችሁኝ ትሸሻላችሁ፣ ትበተናላችሁ። እኔ ደግሞ እቀትሎ ለኖላዊ ተብሎ የተነገረልኝ የበጎቹ እረኛ የበጎቹ ጠባቂ ስለሆንኩኝ ሕማማቱን መከራውን ሁሉ ሞትን ብቻዬን እቀበላለሁ። ነገር ግን ኢኮንኩ ባሕቲትየ፣ ነገር ግን ብቻዬን አይደለሁም፣ አብ ከኔ ጋር ነው ብሎ ነግሯቸዋል። ጌታችን ኢየሱስ ክርስቶስ መከራውን የተቀበለው በባሕርየ ሥጋ ወይም ከእመቤታችን ከድንግል ማርያም በተዋህዶ በነሳው ሥጋ ነው። በባሕርየ መለኮቱ አይደለም። መለኮትን ታመመ፣ መከራ ተቀበለ፣ ሞተ የምንለው በስጋ ምክንያት ነው። በተዋህደው ስጋ ነው እንጂ ባሕርየ መለኮትን ራሱን ታመመ፣ ሞተ፣ ስጋን ያገኘው መከራ ሁሉ መለኮትን ባህሪ መለኮትን አገኘው አንልም። ከአንድነት በኋላ ከተዋህዶ በኋላ ሁለትነት የለም፣ ሁለትነት ጠፍቷል። ነገር ግን ሕማሙ መከራው ለስጋ የሆነው ሁሉ ለስጋ የተገባው ለመለኮት ተቆጠረለት እንጂ ይሄንን ለይተን ዘርዝረን የተናገርነው እንደሆነ ባህሪ የስጋ በጦር ተወግቷል፣ በችንካር ተቸንክሯል፣ በጅራፍ ተገርፏል፣ ተጎትቷል፣ ወድቋል። ነገር ግን መለኮት የሚዳሰስ የሚታይ አይደለም። ረቂቅ ነው። በሁሉ ቦታ መልቶ የሚኖር ነው። በሁሉ ቦታ ሰፍኖ የሚኖር ነው። ሰው ሊገርፈው፣ ሊያቆስለው፣ ሊያደማው፣ ሊቸነክረው፣ ሊሰቅለው የሚቻለው አይደለም። ነገር ግን ለስጋ የሆነው ሁሉ ለመለኮት ተቆጠረለት። ይሄንን ስንል ታዲያ በዚህ መነሻነት አብ ከኔ ጋር ነው ሲል አብ እኔ ስጎተት አብሮ ይጎተታል፣ በጲላጦስ ፊት ስቆም አብሮ ይቆማል፣ ምራቅ ሲተፋብኝ አብሮ ምራቅ ይተፋበታል፣ በጥፊ ስመታ እሱም ጉንጩ በጥፊ ይመታል፣ ሐሞት ስጠጣ አብሮኝ ይጠጣል፣ ስሰቀል ከልብስ ስራቆት አብሮኝ ከልብሱ ተራቅቶ በመስቀል ላይ ይሰቀላል፣ እጆቹ ይቸነከራሉ፣ ደሙ ይፈሳል፣ አጥንቱ ይከሰከሳል፣ የእሾህ አክሊል ይቀዳጃል እያለ አይደለም። ይሄንን የሚቀበለው የተዋሃደው ስጋ ነው። ነገር ግን መለኮት ረቂቅ ስለሆነ አብ ከአባት መለኮትም አንድ ስለሆነ አብ ከወልድ ፈጽሞ ለአንድ ጥቅሻም ያህል ተለይቶ የማያውቅም፣ ከእንግዲህም አይለይም፣ አይነጠልም። በዚህ ምክንያት በአብ ህልው እንደሆነ ወልድ፣ ወልድም ደግሞ አብም ደግሞ በወልድ ውስጥ ህልው መሆኑን የሚያመለክት ቃል ነው ማለት ነው። በዚህ ትምህርት ሁለት ነገር ጠንቅቀን ማወቅ መረዳት ይገባናል። አንደኛው ጌታችን ኢየሱስ ክርስቶስ ሕማማትን መከራን የተቀበለው በስጋው እንጂ ወይም በተዋሃደው ስጋ እንጂ በመለኮት በባህሪ መለኮት አይደለም። በባህሪ መለኮቱ ሕማም ሞት የሌለበት አምላክ እንደሆነ ማወቅ መረዳት ያስፈልገናል። በባህሪ ሰብ ወይም ደግሞ ከእመቤታችን በነሳው ስጋው በሰውነቱ ግን መከራን ሕማማትን እንደተቀበለ መረዳት ይገባናል። ይሄ ማለት ሊዮናውያን እንደሚሉት የመለኮትን ስራ መለኮት ሰራ፣ የትስብእትን ስራ ትስብእት ሰራ ብለው ሁለት ባህሪ በአንድ አካል ውስጥ ብለው እንደሚያስተምሩት አይደለም። ይሄ የተዋህዶ ትምህርት አይደለም። የተዋህዶ ትምህርት የመለኮትን ገንዘብ ለስጋ፣ የስጋን ገንዘብ ለመለኮት አደረገ። ስለዚህ መለኮት አምላክ ከመሆኑ ረቂቅ ከመሆኑ የሰው ዓይን የማያየው እጅ የማይዳስሰው ከመሆኑ የተነሳ ሰዎች ሊገርፉት፣ ሊሰቅሉት፣ ሊቸነክሩት፣ ደሙን ሊያፈሱት፣ ደምም የለውም፣ ደሙን ሊያፈሱት ባይቻላቸውም ነገር ግን ስጋ የተቀበለው ሕማማቱ መከራ ሁሉ ለመለኮት ይቆጠርለታል ብላ መለኮትን የሐዋርያትን ትምህርት ይዛ መለኮትን ሐመ በስጋሁ በስጋው መከራ ተቀበለ እያለች ለመለኮት ሰጥታ ትናገራለች፣ እናምናለን ማለት ነው። ምክንያቱም አንድ አካል አንድ ባህሪ ሆነ ብለን ነው የምናምነውና ሁለት ባህሪያት የሚል ትምህርት የለንም ማለት ነው። ስለዚህ የመጀመሪያው በዚህ ኃይለ ቃል በዚህ መነሻነት ልንረዳው ልናስተውለው የሚገባው ነገር አብ ስጋ አልለበሰም፣ አልተዋሃደም። መንፈስ ቅዱስም እንደ ጌታችን እንደ እግዚአብሔር ወልድ ስጋን አልተዋሃደም፣ ስጋ አልለበሰም። ስለዚህ ሊሰቀል ደሙ ሊፈስ ወደ መቃብር ሊወርድ የሚወርድ ስጋዊ አካል የለውም። እግዚአብሔር ወልድ ይህንን በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋው በተዋሃደው ስጋው የተቀበለው መከራ ነው። ለወልድ ለብቻው የሚነገር እንጂ ለአብና ለመንፈስ ቅዱስ ወይም ደግሞ ለወልድም ለራሱ በባህሪ መለኮቱ የሚነገር አይደለም። ባህሪ መለኮትን የሰው እጅ ሊዳስሰው ሊነካው የሚቻል አይደለም። ስለዚህ የመጀመሪያው በስጋ መከራን ተቀበለ የሚለውን ነው። በስጋ መከራ ሲቀበል፣ ሁለተኛው ደግሞ የምንረዳው መለኮት ከትስብእት አልተለየም። መለኮት ከተዋሃደው ስጋ ለዓይን ጥቅሻም ያህል ቢሆን አልተለየም። በመስቀል ላይ ስጋ ሲውል መለኮት አብሮ ነበረ፣ ባህሪ መለኮት ነበረ፣ ከእርሱ አልተለየም። ወደ መቃብር ሲወርድ መለኮት ከእርሱ አልተለየም፣ መለኮት አብሮት ነበረ ከተዋሃደው ስጋ። ነገር ግን ስጋ ሲያንቀላፋ ባህሪው ስለሆነ ጠባዩ ስለሆነ መንፈስ መለኮት ግን ሕያው ነበረ። ሕማም፣ ሞት፣ ማንቀላፋት፣ መውደቅ፣ መነሳት የሌለበት ጌታ ስለሆነ ባህሪ ስለሆነ። ወደ ሲኦል በአካለ ነፍስ መለኮት ሲወርድ ከስጋ ፈጽሞ አልተለየም። መለኮትና ትስብእት ከተዋህዶ በኋላ ፈጽሞ አልተለያዩም የሚለውን ይህንን ሁለተኛውን የተዋህዶ ክርስትናን ትምህርት አንጓውን መሰረቱን በደንብ አውቆ ማወቅ፣ መረዳት፣ ማመን እነዚህን ሁለት ነገሮች የምንማርበት ትምህርት ይሆናል ማለት ነው። የመጀመሪያውን እንመልከት። ጌታችን ኢየሱስ ክርስቶስ የተሰቀለው፣ የተገረፈው፣ እጆቹ የተቸነከሩት፣ የእሾህ አክሊል ደፍቶ ደሙ በፊቱ ላይ የፈሰሰው፣ ጎኑን በጦር የተወጋው፣ መራራ ሐሞት የጠጣው ይህን ሁሉ ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ነው። ለመለኮት ቢቆጠርለትም በአንድነት ምክንያት በተዋህዶ ምክንያት ለስጋ የሆነ ሁሉ ለመለኮት ቢቆጠርም ነገር ግን በተለየ አካሉ ከእመቤታችን በነሳው በስጋው የተቀበለው መከራ ነው። መጽሐፍት ምን ይላሉ? ምን አድርገው ይነግሩናል፣ ያስተምሩናል የሚለውን ይህንን ትምህርት የሚያረጋግጡልንን የሚያስረዱልንን ኃይለ ቃል ከመጽሐፍ ቅዱስ እንመልከት። ቅዱስ ጳውሎስ እንዲህ ይላል። ወደ ዮሐንስ ከወንጌል እንጀምር። እሺ፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 40 ላይ እንዲህ ብሎ ወንጌላዊ ጽፎልናል። ወነሥኡ ሥጋሁ ለእግዚእ ኢየሱስ ወገነዝዎ በመዋጥእ ዘሰንዱናት። የጌታችን ኢየሱስ ክርስቶስ ስጋውን ወስደው በበፍታ ገነዙት፣ በአዲስ ልብስ ወይም በበፍታ ገነዙት ይላል። ምንን ገነዙ? ባህሪ መለኮትን ካልን አይደለም። ወንጌላዊ ለይቶ ተናግሮልናል። እሱ አምላክ ወሰብእ ነው፣ ሰው የሆነ አምላክ ነው። ነገር ግን ባህሪ መለኮቱን ሊነኩ ሊገድሉ ሊሰቅሉ አልተቻላቸውም። የሰቀሉት የገደሉት ስጋን ነው። ስለዚህ ጴጥሮስ ማነው ዮሴፍና ኒቆዲሞስ ከጲላጦስ ተካሰው አይሁድን ሳይፈሩ ከመስቀሉ አውርደው በሰርክ ጊዜ በአዲስ በፍታ ገንዘው በመቃብር ውስጥ እንዳኖሩት ሲነግረን ወነሥኡ ሥጋሁ ስጋውን ወሰዱ ብሎናል። መለኮቱን አላሉ። ስለዚህ ወደ መቃብር የወረደው ስጋ ነው። ነገር ግን መለኮት ለዓይን ጥቅሻም ያህል ከስጋ ስላልተለየ እዚያው ከስጋ ጋር አብሮ ነበረ፣ በመቃብርም ተገኝቶ ነበረ፣ አልተለየም ነበረ እንላለን። ቅዱስ ጳውሎስ በሮሜ 6:6 ላይ አእምሩ ከመ ብሉይ ብእሲነ ውእቱ ዘተሰቅለ ምስሌሁ ከመ ይስዓሮ ለነፍስተ ኃጢአት፣ እወቁ የኃጢአትን ሰውነታችንን ይሽረው ዘንድ አሮጌው ሰዋችን ከእርሱ ጋር አብሮ ተሰቅሏል ወይም እንደተሰቀለ እወቁ ሲል ተናግሯል። አሮጌው ሰዋችን፣ አሮጌው ስጋችን በኃጢአት ያደፈው ብሌት ያገኘው የተዋረደው የተጎሳቆለው ፍርድ የሚጠብቅ የነበረው ስጋችን አብሮ ተሰቀለ ሲል ተናግሯል። በስጋ መሰቀል እንዳልዳንን የታወቀ የታመነ ነው። ቅዱስ ጳውሎስም ቢሆን የሚያስተምረው የሚናገረው ይህንን ነው። ምክንያቱም ከክርስቶስ በፊት ስንት ሰዎች፣ ስንት ነቢያት፣ ስንት ደጋጎች ስለ እግዚአብሔር ክብር ሲሉ፣ ስለ እውነት ሲናገሩ፣ ትንቢት ሲናገሩ በጥፊ ተመተዋል፣ ለአንበሳ ተጥለዋል፣ ከጉድጓድ ውስጥ ተከተዋል፣ አካላቸው በስለት ተቆርጧል፣ በሰይፍ ታርዷል። ነገር ግን በማናቸውም ሞት ሕማምና መከራ በማናቸውም ደም መፍሰስ አልዳንም ነበረ። ድነትን ሕይወትን አላገኘንም ነበር። ገነት አልተከፈተችልንም፣ ሲኦል አልተበረበረችም ነበረ። ነገር ግን አምላክ በሆነ በክርስቶስ የስጋው መቆረስ የደሙ መፍሰስ ያመጣልንን ይህንን ሕይወትና ድህነት ሲናገር አሮጌው ሰውነታችን አሮጌው ሰዋችን ከመ ብሉይ ብእሲነ ሰውነታችን የሰውን ባህሪ ነው በአጠቃላይ የሚናገረው ተሰቅሏል አለ። በቃ ስለዚህ ባህሪ መለኮትን ሳይሆን መለኮት የተዋሃደው ስጋ እሱ መከራ ሕማምን መቀበሉን ቅዱስ ጳውሎስ እንዲህ አድርጎ መስክሮልናል ማለት ነው። ቅዱስ ጴጥሮስ የሐዋርያት አለቃ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እንዲህ ሲል ተጽፎልን እናገኛለን። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በስጋሁ፣ ስለኛ ኃጢአት በእኛ ኃጢአት ምክንያት ከኛ ኃጢአት የተነሳ አንድም የእኛን ኃጢአት ለማስወገድ ይቅር ለማለት በስጋው በእንጨት ላይ ተሰቀለ። በመስቀል ላይ፣ እንጨት ያለው መስቀል ነው። በእንጨት ላይ በመስቀል ላይ ተሰቀለ ሲል ተናግሯል። ለይቶ ተናገረ። ሰው የሆነ አምላክ እንደሆነ መለኮት ከትስብእት ተዋህዶ ትስብእት ከመለኮት ተዋህዶ አንድ አካል አንድ ባህሪ የሆነ እንደሆነ ያውቃል፣ ይረዳል። አምላክነቱን የመሰከረ አስቀድሞ እንደውም እሱ ነው። ሩቅ ብእሲ ነው ይሉሃል ሲሉ ከነቢያት እንዳንዱ ነው፣ ከነቢያት አንዱ ነው፣ ኤልያስ ነው፣ ኤርሚያስ ነው እያሉ ይናገራሉ። አንተ ግን ክርስቶስ ወልዱ ለእግዚአብሔር ትንቢት የተነገረልህ ሱባኤ የተቆጠረልህ አምላክ ወሰብእ ስግው አምላክ ነህ፣ ሰው የሆንክ አምላክ ነህ ብሎ ጴጥሮስ መንፈስ ቅዱስ የሃይማኖትን ምስጢር ብልጭ አድርጎለትም በምልአት ተገለጸለት እንዳንል ከዚያ በኋላ ገና ሲፈራ፣ ሲክድ፣ ሲሸሽ እናገኘዋለን። ባይሰነብትም ክደቱ ለጥቂት ሰዓታት ቢሆንም ሲሸሽ እናየዋለን። መንፈስ ቅዱስ በምልአት ከተሰጠው በኋላ፣ ሀብተ መንፈስ ቅዱስ ካደረበት በኋላ ነው ጥቡ ሆኖ ተሰቅሎ ቁልቁል ተሰቅሎ እስከ መሞት ድረስ ለክርስቶስ ታማኝ የሚሆነው። ነገር ግን አምላክነቱን ጥንትም አስቀድሞ መንፈስ ቅዱስ ገልጾለታል። ኢከሠተ ለከ ዘሥጋ ወደም፣ ይሄንን ስጋና ደም አልገለጸልህም፣ አባትህ አልነገረህም፣ መምህር አላስተማረህም፣ መንፈስ ቅዱስ ነው እንጂ ሲል ጌታችን ኢየሱስ ክርስቶስ አድንቋል ይሄንን እምነቱን ምስክርነቱን። ይሄ እምነት፣ ይሄ ትምህርት፣ ይሄ እውቀት ሳለው ነው እንግዲህ ለይቶ ሕማም፣ መከራ፣ ሞት፣ በጦር መወጋት፣ መራራ ሐሞት መጠጣት፣ ከልብስ መራቆት፣ ይሄ ሁሉ የስጋ ሕመም፣ የስጋ ባህሪ፣ የስጋ ጠባይ፣ የስጋ ዕዳ ፍዳ እንጂ የመለኮት እንዳልሆነ ሲያውቅ በእንጨት ተሰቀለ በስጋው ሲል ነግሮናል ማለት ነው። ይኸው ሐዋርያ ይሄንኑ ትምህርት አስፋፍቶ ሲናገር እንደዚህ ይላል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ ወእመሰ ክርስቶስ ተሰቅለ በስጋሁ በእንቲአነ፣ ክርስቶስ ስለኛ በስጋው ከተሰቀለ እያለ ያስፋፋል ትምህርቱን። አዎ፣ ሞቱን፣ ሕማሙን፣ መከራውን፣ መሰቀሉን ከንቱ እንዳናደርግበት በፍቅር እንድንመላለስ ይሄን ሕይወት እንድንቀበለው ሲያስተምር እንዲህ ብሎ ደግሞ አያይዞ ተናግሯል ማለት ነው። በስጋው ስለኛ ከተሰቀለ አለ። በመስቀል ላይ የዋለው ስጋ ነው። ነገር ግን መለኮት ከእርሱ ፈጽሞ አልተለየም ማለት ነው። ወደ ሊቃውንት ትምህርት ስንመለስ ደግሞ አግናጤዎስ የሚናገረውን የጻፈውን እናገኛለን። በሃይማኖተ አበው ምዕራፍ 11 ቁጥር 10 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ትምህርቱ የአግናጤዎስ ነው። እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ በመለኮት እንዳልታመመ እናምናለን። በስጋ ሞተ፣ በመለኮትም አልሞተም። የቅዱስ ጴጥሮስን ትምህርት ይዞ ሐመ በስጋ ወሐይወ በመለኮት የሚለውን የሊቀ ሐዋርያት የቅዱስ ጴጥሮስን ትምህርት፣ በስጋው መከራ ተቀበለ፣ ሞተ፣ በመለኮቱ ግን ሕያው ነው የሚለውን ይሄንን ይዞ እንዲህ ሲል ይመሰክራል ይህ አባት። በስጋ እንደታመመ በመለኮት ግን እንዳልታመመ እናምናለን። በስጋ ሞተ፣ በመለኮት አልሞተም ሲል ተናግሯል ማለት ነው። ለመለኮት የቆጠርናት ያቺ ሕማም ስጋ የተቀበለው በስጋ የተቀበለው ነው ማለት ነው። አሁንም ከዚሁ አባት ምስክርነት ሳንወጣ ምዕራፍ 11 ቁጥር 13 ላይ መለኮት ሞተ ካልህ ሥላሴን ሞቱ እንዳልህ የጌታችንንም ስጋ በመቃብር ውስጥ እንደ ሙታን በድን እንዳደረግከው አታውቅምን? የሥላሴ ባህሪ አንድ ነውና ይኸውም አንድ መለኮት ነው ይላል። አዎ፣ መለኮትን ሞተ ማለት አምላክ ሞተ፣ አንድነት ሶስትነት የሚነገርበትን ባህሪ የሥላሴን ሞተ ማለት ነው። እንግዲህ የሥላሴ ባህሪ ወይም አምላክነት ከሞተ ያንን ስጋ ከመቃብር ማን ነው የሚያስነሳው? ማን ነው ሕያው የሚያደርገው? ማን ነው መቃብሩ ክዳኑ ሳይከፈት መግነዙ ሳይፈታ እንዲነሳ በአዲስ አካል እንዲነሳ የሚያደርገው? ስጋ እኮ ስንት ጊዜ ተቀብሯል። ስንት ዘመን ወደ መቃብር ወርዷል። 5000 ዘመን ሲሞት ሲቀበር ኖሯል። ነገር ግን በራሱ ኃይል በራሱ ስልጣን አልተነሳም። ጌታችን ኢየሱስ ክርስቶስ የተዋሃዳትም ስጋ የተነሳችው በተዋሃደው በመለኮት ምክንያት ነው። የመለኮትን ሕያውነት ወስዶ ተቀብሎ ተጋርቶ ነው። ምክንያቱም የስጋ ገንዘብ ለመለኮት የመለኮት ገንዘብ ለስጋ ሆነ የሚለው ድንቅ የሆነ የሃይማኖት መግለጫችን የሚተረጎመው የሚመሰጠረው የሚታወቀው የሚረዳው በዚህ ትምህርት ነው፣ በዚህ ነው። ስለዚህ ባህርየ ሥላሴ ሞተ ማለት ወይም መለኮት ሞተ ማለት ክርስቶስ በምን ተነሳ ማለት ይቻላል። ሥላሴ ሞቱ ማለት እንደሆነ እግዚአብሔር ሞተ፣ አምላክነት ሞተ ማለት ስለሆነ ማለት ነው። ስለዚህ የሐዋርያት አለቃ ቅዱስ ጴጥሮስ ያስተማራትን ሞተ በስጋ ወሐይወ በመንፈስ፣ ሞተ በስጋ ወሐይወ በመንፈስ፣ በስጋው ሕማምን መከራን ሞትን ተቀበለ፣ ነገር ግን በመለኮቱ ደግሞ ሕያው ነው የሚለውን እንይዛለን ማለት ነው። ቅዱስ ቄርሎስ ሌላው ሊቅና መምህራችን በሃይማኖተ አበው ምዕራፍ 73 ቁጥር 26 ላይ የተጻፈውን ቃል ደግሞ እናስታውስ። ወሞተ በስጋ ወአኮ በህላዌ መለኮት፣ ሕማማን መከራን ሞትን ተቀብሎ የሞተው በስጋ ነው። የሞተው በስጋ ነው። በስጋ ሞተ ወአኮ በህላዌ መለኮት፣ ነገር ግን በባህሪ መለኮቱ አይደለም የሞተው። መለኮትን ሞተ ማለት ስለማይቻል በባህሪው ማለት ነው። በስጋው ሞተ እንላለን እንጂ በባህሪው ሞተ ማለት ስለማይገባን፣ ስለማይቻል፣ ስላሴን ሞቱ አምላክነትን ሞተ ማለት ስለማንችል፣ ስለማይገባን እንዲህ ብለን እናምናለን፣ እንዲህ ብለን እንመሰክራለን። ወሞተ በስጋ ወአኮ በህላዌ መለኮት፣ በስጋ ሞተ በባህሪ መለኮት ግን አይደለም። ነገር ግን በተዋህዶ፣ ተዋህዶ በምንለው የሃይማኖት ሚስጥር፣ የአምላክ ድንቅ የሆነ ሚስጥር ወይም ስራ፣ አምላካዊ ግብር ምክንያት መለኮትና ትስብእት ከተዋህዶ በኋላ አልተለያዩም፣ አልተነጣጠሉም፣ አይነጣጠሉም። የመለኮት ገንዘብ ማለት ሀብቱ፣ ልዕልናው፣ ታላቅነቱ፣ ጌትነቱ፣ አምላክነቱ፣ ሕያውነቱ፣ ይሄ ሁሉ ለስጋ ተሰጠ ማለት ነው። ሕያውነትን ከመቃብር በተነሳ ጊዜ ያን ጊዜ ይዞት እስካሁን ድረስ ይኖርበታል። ከዚህ በኋላ ሞትም አያገኘውም። ልዕልና ጌትነት ማለት በየማነ አብ በዘባነ ኪሩብ መቀመጥ ነው። መላእክትን መግዛት ነው። መላእክትን መመገብ ነው። በመላእክት አንደበት መመስገን ነው። ልዑል ሆኖ ጌታ ሆኖ በስላሴ ዙፋን ከተቀመጠ ዘንድ በመላእክት አንደበት መመስገኑ፣ የስላሴን ምስጋና መቀበሉ መጋራቱ የታወቀ የታመነ ስለሆነ እስጢፋኖስ ሲመሰክር እንዲህ ብሏል። ናሁ ርኢኩ ርኅወ ሰማየ፣ ሰማይን ተከፍቶ እነሆ አየዋለሁ፣ ወኢየሱስ ይነብር በየማነ አብ፣ ኢየሱስ ሰው የሆነው አምላክ እሱን ደግሞ በአባት ቀኝ ተቀምጦ፣ በአባቱ ቀኝ ተቀምጦ ይኸው እያየሁት ነው ብሎ በአይሁድ ሸንጎ የመሰከረው ምስክርነት ትልቅ ምስክርነት ነው ማለት ነው። እስከዚህ ድረስ ባነሳናቸው የመጽሐፍ ቅዱስ፣ የቅዱሳን ሐዋርያት እና የቅዱሳን ሊቃውንት አባቶቻችን ምስክርነት ጌታችን ኢየሱስ ክርስቶስ የተሰቀለው፣ የተገረፈው፣ ጎኑ የተሸነቆረው፣ እጆቹ በችንካር የተነደሉት፣ የእሾህ አክሊል የተቀበለው፣ ደሙ የፈሰሰው፣ ስጋው የተቆረሰው፣ ተጠማሁ ያለው ይሄ መጠማቱ፣ መሰቃየቱ፣ መንገላታቱ ሁሉ በባህሪ ሰው እንደመሆኑ መጠን በትስብእቱ ወይም በስጋው የተቀበላት፣ ነገር ግን ለመለኮት የተቆጠረ፣ አንድ ከሆኑ በኋላ ሁለትነት ስለሌለ የስጋ ለመለኮት የመለኮት ለስጋ ስለሆነ ለመለኮት የሚቆጠር፣ በመለኮት ለመለኮት የሚታሰብ፣ ነገር ግን በተለየ አካሉ በስጋው የተቀበለው እንደሆነ ተረድተናል ማለት ነው። ይሄንን ብለን ስንል ግን መለኮት ከስጋ ፈጽሞ አልተለየም፣ አልተነጠለም የሚለውን ትምህርታችንን ደግሞ ያልተረዱ ሰዎች እንዳይጥሉብን፣ እንዳያፈርሱብን አያይዘን የግድ ማንሳትና መመስከር አለብን። መለኮት በሕማሙም በመከራው ጊዜ ሲጸነስ አብሮ እንደነበረ፣ ሲወለድ አብሮ እንደነበረ፣ በዮርዳኖስ ወንዝ አጠገብ አብሮ እንደነበረ እየመሰከረ፣ በርግብ አምሳል እየተገለጠ፣ በሰው አንደበት እየተናገረ እንደነበረ፣ እንዳልተለየ ሁሉ በሕማሙ በመከራው ጊዜ ሁሉ በመቃብር ውስጥም ይሁን በአካለ ነፍስ ወደ ሲኦል በመውረድም ይሁን በዚህ ጊዜ ሁሉ መለኮት፣ ባህሪ መለኮት ከባህሪ ትስብእት እንዳልተለየ፣ ከስጋው እንዳልተለየ እናምናለን ማለት ነው። መልክአ ኢየሱስ የሚባለውን ምስጋና የደረሰ ኢትዮጵያዊ ሊቅ፣ ደራሲውን አንዳንዶቹ አፄ ዘርዓ ያዕቆብ፣ አንዳንዶቹ ኢያሱ የተባለ በአፄ ዘርዓ ያዕቆብ ዘመን የነበረ ምሁር ሊቅ፣ አንዳንዶቹም ደግሞ ዲያቆን ወደ ቤተልሔም ሲገባ መንፈስ ቅዱስ ገልጾለት መስዋዕቱን ሲያሰምር ያን ጊዜ ተናገረው አደረሰው ብለው ስለሚናገሩ እገሌ ብሎ መናገር የሶስቱንም ይትበሃል ጠብቆ መሄድ ይሻላል በሚል ነው። ሰላም ለበድነ ሥጋከ እመለኮቱ ዘኢተፈልጠ ለሰዓት አሐቲ ከመ ቅጽበተ ዓይን ኅዳጠ፣ ከስጋ ለዓይን ጥቅሻ ያህል፣ ለአንዲት ቅጽበትም ያህል ላልተለየ፣ ከመለኮቱ ላልተለየ ለስጋ በድን ሰላምታ ይገባል ሲል የተናገረው ቃል አስረጅ ይሆናል። ለዓይን ጥቅሻ ያህል፣ ጥቂት ቅጽበትም ያህል ከመለኮቱ ላልተለየ የስጋ በድን ወይም በድነ ስጋ ሰላምታ ይገባል። ይህንን አዙረን ስናነበው ከበድነ ስጋ ወይም ደግሞ ከስጋ ከአካልህ፣ ከስጋዊ አካልህ ላልተለየ ለመለኮት ለዓይን ጥቅሻ ያህል፣ ለአንዲት ቅጽበትም ያህል ላልተለየ ለመለኮት ማለት ነው። መለኮት ከስጋ ለዓይን ጥቅሻ ያህል ፈጽሞ እንዳልተለየ፣ እንዳልተነጠለ፣ አሁንም እንደማይነጠል፣ እንደማይለይ ይሄንን እንግዲህ ማስረጃ ዋቢ አድርገን እናነሳለን እንደ መንደርደሪያ ያህል እንጂ ከዚህም የበረታ ማስረጃ እናገኛለን። ቅዱስ አትናቴዎስ ሐዋርያዊ የጻፈው የመሰከረው ደግሞ በሃይማኖተ አበው በምዕራፍ 108 ቁጥር 15 ላይ እንዲህ ተብሎ ተጽፎ እናገኛለን።
ሶበ ሐመ እግዚአብሔር ቃል በሥጋ ኢተፈልጠ እምኔሁ መለኮት። እግዚአብሔር ወልድ፣ እግዚአብሔር ወልድ፣ እግዚአብሔር ቃል ብሎታል። ቃል የተባለ እግዚአብሔር ኢየሱስ ክርስቶስ በስጋ በመከራ በተቀበለ ጊዜ ኢተፈልጠ እምኔሁ መለኮት፣ መለኮት ከሱ አልተለየም። በግርፋቱ ጊዜ ስጋ ሲገረፍ መለኮት አብሮ ነበረ። በሚስማር ሲቸነከር፣ በችንካር ሲቸነከር መለኮት ከእርሱ ጋር አብሮ ነበረ። ተጠማው እያለ ድምፅ ሲያሰማም አብሮ ነበረ። ሲዘብቱበት፣ ሲዘባበቱበት ይህን ሽሙጥ በትዕግስት ሲቀበል መለኮት አብሮ ከስጋ ጋር ነበረ። በመስቀል ላይ ሲውል አብሮ መለኮት ከእርሱ ጋር ነበረ። ወደ መቃብር ሲወርድም አብሮ ነበረ። ዮሴፍ ኒቆዲሞስ ሲገንዙት እናቱ ቅድስት ድንግል ማርያም እየወደቀች እየተነሳች ስታለቅስበት እንባዋ በፊቱ ላይ በአካሉ ላይ ሲፈስ ሲዝረበረብ መለኮት አብሮ ከዚያ አካል ጋር ነበረ። ከዚያ አካል አልተለየም። ከስጋ ጋር በመቃብር ነበረ። በ9 ሰዓት ወነፍሱሰ ወረደ ውስተ ሲኦል ወሰበከት ግዕዛነ ለነፍሳት እለ ይነብሩ ሙቁሒታ ውስተ ሲኦል፣ በሲኦል ታስረው ለነበሩ ነፍሳት ሁሉ ነፃነትን በአካለ ነፍስ ወርዶ ሲመሰክርም ከነፍስ ጋር መለኮት አልተለየም ነበረ። ይህንን ነው ሐዋርያው ቅዱስ አትናቴዎስ የመሰከረልን። ስለዚህ የታመመው፣ መከራ የተቀበለው፣ የሞተው በተለየ አካሉ ከእመቤታችን የነሳው ስጋ ነው ብንልም እንደ ሊዮናውያን፣ ነገር ግን ስጋ ሌላ መለኮት ሌላ ነው። በአንድ አካል ውስጥ ሁለት የተለያዩ ባህሪያት ናቸው። የየራሳቸውን ስራ የሚሰሩ፣ መለኮት ተአምራትን ድንቅ ድንቅ የሆነውን ነገር፣ መልካም የሆነውን ነገር የሚያደርግ፣ ስጋ ደግሞ የሚያንቀላፋ፣ የሚበላ፣ የሚጠጣ፣ በቀራጮች እጅ የሚዳሰስ ብለው እንደሚሉት ይህንን አንልም፣ አንናገርም። የመለኮትን ለትስብእት እንደሰጠን ሁሉ ትስብእት ወይም ደግሞ በስጋው የተቀበለውን ሁሉ መለኮት በስጋው አደረገው እንላለን ማለት ነው። ይሄም ስለሆነ ነው ጌታችን ኢየሱስ ክርስቶስ ቅድም በመሀል ተናግሬዋለሁኝ፣ ሞተው ተቀብረው በስብሰው እንደቀሩ ሙታን ከዛ በፊት የነበሩት፣ የሞተ የተቀበረ ሁሉ እግዚአብሔር የጠላው አይደለም፣ ርኩስ አይደለም። መፍረስ መበስበስ እድል ፈንታው ጽዋ ተርታው ስለሆነ ብቻ አይደለም የተቀበረው ሁሉ የሚቀበረው። ደጋግ ሰዎች እኮ ነበሩ። አብርሃም ሞት የማይገባው ነበረ። የእግዚአብሔር ቀድሞ የተነገረ የተሰራ ፍርድ በሰው ልጅ መተላለፍ ምክንያት የመጣ ስላለ ያ ፍርድ ያ ዳኝነት ይፈጸም ዘንድ እግዚአብሔር በዳኝነቱ ፍጹምነቱ እንዲጋለጽ እንዲታወቅ ካልሆነ በስተቀር ሞት ጭራሽ የማይገባቸው ሰዎች ነበሩ። እናቱ ድንግል ማርያም ነበረች ሞትን የቀመሰች፣ ወደ መቃብር ወርዳ መልሳ የተነሳች። ስለዚህ እነሱ አልተነሱም፣ እዚያው ፈርሰው በስብሰው ቀርተዋል። ዳግም ምጽአትን ይጠብቃሉ፣ ትንሣኤ ዘጉባኤን ይጠብቃሉ፣ ንቅሐ መዋቲ የሚለውን አዋጅ ይጠብቃሉ። በመላእክት ነጋሪት የሚጎሰመውን ጥሪ ቅስቀሳ የሚጠብቁ ናቸው። እስከዛ ድረስ ያንቀላፋሉ። አካል ነፍሳቸው ሕያዊት ብትሆንም በመካነ ዕረፍት ብትኖርም ስጋቸው ግን ከመቃብር አልተነሳም። ጌታችን ኢየሱስ ክርስቶስ ያስነሳቸውና አልዓዛርም ቢሆን ተመልሰው አንቀላፍተዋል። አባቶቻቸው የሞቷትን ሞት ያገኟትን ሙስና አግኝታቸዋለች፣ እነሱም አግኝተዋል ማለት ነው። የጌታችን ኢየሱስ ክርስቶስ አካሉ ግን በሐዲስ አካል መነሳቱ መፍረስ መበስበስን አለማየቱ መለኮት የተዋሃደው መለኮት ያልተለየው ስለሆነ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምን አለ? ወተንሣእኩ በስልጣነ ባሕቲትየ፣ በስልጣኔ ከሞት ተነሳሁ አለ። ይሄ መነሳት ይሄ ሕያውነት የስጋ ስልጣን አልነበረም። ባህሪ መለኮት ስላልተለየው የማይለይም ስለሆነ እንደ አምላክነቱ እንደ ሰውነቱ ወደ መቃብር ሲወርድ ሲገነዝ ሲደክም ዓይኖቹን ሲከድን እንደ አምላክነቱ ደግሞ ሕያው ሆኖ ዓይኖቹን ግልጽልጽ አድርጎ ኦ አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክሙኒ በሰንዱናት ወአፈዋት ከማሁ አነኒ አነብረክሙ ዲበ መንበረ ሶፎር ሰማያዊ። ዮሴፍ ኒቆዲሞስ እናንተ አክብራችሁ ስጋዬን እንደገነዛችሁ እኔም ደግሞ የሰው እጅ ባልሰራው በሰማያዊ ዕንቁ በተሰራ ዙፋን መንበር አኖራችኋለሁ ብሎ ይሄን ቃል ኪዳን በግብረ ሕማማት ተጽፎ የሚገኝ ቃል ነው። ይሄ መጽሐፍ ቅዱስ ቢፈለግ አይገኝም። ለምን ማለት ግን አይቻልም። የተነገረውን ሁሉ መንፈስ ቅዱስ እንዳናገረው የተጻፈውን መንፈስ ቅዱስ እንዳጻፋቸው ቅዱሳን አባቶቻችን እናምናባቸዋለን፣ እናምናቸዋለን። እንዲህ ብለው መናገሩ ሕያውነቱን መለኮት ያልተለየው መሆኑን ለማጠየቅ ነው። ወደ መቃብር ሊወርድ በእጆቻቸው እየተገነዘ ሳለ ያደረጋት የገለጣት ሕያውነቱ ናት። ከዛ በኋላ በሶስተኛው ቀን ሌሊት በዕለተ ሰንበት ብርሃን ተጎናጽፎ በአዲስ አካል መነሳቱ መለኮት ያልተለየው መሆኑን፣ መለኮት ከስጋ ፈጽሞ ያልተለየ መሆኑን፣ ያስነሳት መለኮት መሆኑን ይሄንን እናውቃለን እንረዳለን ማለት ነው።
ስለዚህ የዚህ ኃይለ ቃል ዋናው መጠቅለያው መለኮት ከስጋ አልተለየም በመከራው በሕማሙ ጊዜ፣ በትንሣኤውም በዕርገቱም ጊዜ ባህሬ መለኮት ከባህሬ ትስብእት ከተዋሃደ በኋላ በእመቤታችን ማህፀን ውስጥ ከተፈጸመ በኋላ የመለኮትና የትስብእት አንድነት ፈጽሞ አልተለየም። ድንቅ የሚሆነው የመለኮትና የትስብእት አንድነት ተዋህዶ የታወቀ የታመነ የተረጋገጠ ሆኖ ሳለ መለኮት ክብሩን፣ ጌትነቱን፣ አምላክነቱን፣ ታላቅነቱን፣ ሕያውነቱን ለስጋ ሰጥቶ ስጋውን ሕያው አድርጎ ክቡር አድርጎ አምላክ ዘበጸጋ አድርጎ ሲያበቃ መለኮት በለበሰው በተዋሃደው ስጋ የተቀበላትን ሕማማቱን መከራውን ተቀበለ፣ ታመመ፣ ሞተ ተብሎ መነገሩ ለመለኮት የማይነገረው የሚነገርለት መሆኑ ይሄን ትህትና መቀበሉ ነው። እታች ያለ ሰው የተዋረደ ሰው ወደ ላይ ከፍ በል ቢሉት የሚደንቅ አይደለም። ስለዚህ ሰው የሰው ባህሪ ወደ አምላክነት ክብር ከፍ ማለቱ የሚደንቅ አይደለም። ድሃ ባለጸጋ ቢሆን እንደማይደንቀው እንደማይጨንቀው ማለት ነው። ባለጸጋውን ድሃ ቢያደርጉት፣ መሪውን ተመሪ ቢያደርጉት፣ ነጋሲውን አጃቢ ቋሚ ለጓሚ ቢያደርጉት፣ ይሄንን ዝቅ ማለት ይሄንን ወደ ታች መውረድ ግን የሰው ባህሪ እሺ ብሎ ደስ ብሎት አይቀበለውም። መለኮት ይሄንን ተቀብሏልና ድንቅ የሚሆነው ይሄ ነው። አዎ ለመለኮት ባህሪ የማይስማማው ሊነገር የማይገባው ሊታሰብ የማይገባውን በስጋው ስጋን በመዋሃዱ ምክንያት መለኮት ሞተ፣ መለኮት ታመመ፣ መለኮት በጦር ጎኑን ተወጋ፣ መለኮት ወደ መቃብር ወረደ፣ መለኮት ከሙታን ተለይቶ ተነሳ በስጋው እየተባለ ይነገርለታል ማለት ነው። መለኮትን እንዳላገኘው ይሄንን ደግሞ ማየት መረዳት ሌላው ከዚህ ጋር ተያይዞ አብሮ የሚታይ ትምህርት ነው ማለት ነው። ቅዱስ ቄርሎስ በምሳሌ ሲያስተምር በብረትና በእሳት መስሎ ተናግሯል። ይሄ በድርሳኑ ይገኛል፣ በሃይማኖታዊም ተጽፎ ይገኛል። ብረትን እሳት ውስጥ የጨመሩት እንደሆነ እሳቱን ይመስላል፣ እሳቱን ይሆናል። ብረትነቱ እሳት ወደ እሳትነት የተቀየረ እስኪመስል ድረስ ፍጹም እሳት ፍጹም ፍህም ይሆናል። በዚህ ጊዜ ብረት ሰሪ በመዶሻ ይቀጠቅጠዋል፣ እንደወደደ ሊያደርገው ቢላም ማጭድም ማረሻም ሊያደርገው እሳት ተዋህዶ ሳለ እሳት መስሎ ሳለ ያን ጊዜ ይቀጠቅጠዋል። በቀጠቀጠው ጊዜ መዶሻው ወይም ዱላው መቀጥቀጡ ለብረቱ እንጂ ለእሳቱ አይነገርም። ብረቱ እሳት ስለመሰለ እሳት ስለሆነ እሳትን መታሁት አይልም። ያ ብረት ሰሪ ብረቱን ቀጠቀጥኩት ነው የሚለው። ምክንያቱም ለእሳት ባህሪ መመታት መቀጥቀጥ የሚስማማ ስላልሆነ እሳት በዓይን ቢያዩትም በእጅ የሚዳስሱት አይደለም፣ ረቂቅ ነው። ብረት ግን የሚዳስሱት እንደወደዱት የሚያደርጉት ነው። ስለዚህ ቅዱስ ቄርሎስ ስጋን በብረት መሰለ፣ መለኮትን ደግሞ ባህሪ መለኮትን ደግሞ በእሳት መሰለ። እሳት የሚያቃጥል ለሚያምኑበት ሰዎች እሳት የበሉትን የጠጡትን እንደሚያስማማ በመጠን ቢሞቁት ሕይወትን የሚሰጥ እንደሆነ ሁሉ ደግሞ ለሚክዱ ሰዎች የሚያቃጥል የሚባላ እሳት እንደሆነ መለኮት ብዙ ሊቃውንት ጽፈዋል፣ ተናግረዋል፣ መስክረዋል። እሳተ መለኮት ውእቱ ቅዱስ አባ ሕርያቆስም እንደዚህ ብለዋል። ስለ ስጋው ደግሞ የተነገረ ቢሆንም ነገር ግን ባህሪ መለኮት በእሳት ይመሰላል። ስለዚህ አይሁድ ቢቸነክሩትም ቢያቆስሉትም ቢሰቅሉትም እነሱ እሳቱን ብረት ሰሪው እሳቱን ደበደብኩት ቀጠቀጥኩት እንደማይል ባህሪ መለኮትን ወጋ ነው በጦር ቸነከር ነው አይሉም ሊሉም አይችሉም። እኛም አደረጉ አንልም። ነገር ግን እሳት የተዋሃደውን ብረቱን ግን ቀጥቅተውታል። እንደቀጠቀጠ እንደሚቀጠቅጠው ቀጥቃጩ ብረት ሰሪው እነሱም መለኮት የተዋሃደውን ስጋ ግን በጦር ወግተውታል፣ በችንካር ቸንክረውታል፣ ደሙን አፍስሰዋል፣ ስጋውን ቆርሰዋል፣ ወደ መቃብር አውርደው ቀብረውታል። ይሄንን ቅዱስ ቄርሎስ በምሳሌ ተናግሯል። መተርጉማን ደግሞ የኢትዮጵያ መተርጉማን የይስሐቅን መስዋዕትነት ታሪክ ይሄንን ተርከው ሲያበቁ ለመለኮትና ለትስብእት ሕማምና መከራ አንድነት ይሄንን ምሳሌ አድርገው ይናገራሉ። ታሪኩን ባጭሩ ስናስታውሰው ይስሐቅ መስዋዕት ሆኖ ለእግዚአብሔር ሊቀርብ በሞሪያም ተራራ አባቱ አብርሃም እንጨት ድንጋይ ጸፍጽፎ እንጨት ረብርቦ እጅ እግሩን አስሮ በዚያ አስተኝቶት ነበረ። ስለቱን አንስቶ አንገቱ ላይ ሲያሳርፍ እግዚአብሔር ቁርጥ ሕሊናውን ካየ በኋላ አብርሃም አብርሃም ተው፣ ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በደካማው በአንተ ልጅ ደም አይደለም ብሎ አስትቶታል። መለስ ቢል ወረደ ሎቱ ቤዛሁ በግዕ ዘእኁዝ አቅርንቲሁ በዕፀ ሳቤቅ፣ መለስ ብሎ ተመልክቶ በዕፀ ሳቤቅ ባህረ ግሬዛ ቀንዶቹ የተያዙ ነጭ ጠቦት አግኝቶ ይስሐቅን ፈቶ ያንን በግ በይስሐቅ ፈንታ ሰውቶ ተመልሷል። ይሄን ታሪክ ለጌታችን ለኢየሱስ ክርስቶስ የሕማሙ የመከራው ምሳሌ አድርገን ስንናገር ይስሐቅ የጌታ የመለኮት በጉ የትስብእት ምሳሌ፣ ስለቱ የታረደበት ስለቱ በጉ የተሰዋበት ስለቱ ደግሞ የሕማም የመከራ የሞት ምሳሌ ሆኖ ይነገራል። ይስሐቅ መስዋዕት ሆኖ በመሰዊያው ላይ ቀርቧል። በእርሱ ፈንታ ስለቱ ያረፈው ግን ይስሐቅ ላይ ሳይሆን በጉ ላይ ነው። የተሰዋው ወይም የታረደው ደሙ የፈሰሰው የበጉ ነው። የይስሐቅ መስዋዕትነት ቅንነቱ፣ ትዕግስቱ፣ እሺ ብሎ መቅረቡ መታዘዙ ነው። እስከ ሞት ድረስ መታዘዙ፣ እስከ ሞት ድረስ መቅረቡ ነው። መሰዋት ግን ለበግ የተገባ ጥንቱን ለበግ የተሰራ ስርዓት ነው። እግዚአብሔር የሚቀበለው የበግ መስዋዕት እንጂ የሰው መስዋዕትነትን ወይም ሰው እንዲሰዋለት ፈልጎ አይደለም። የአብርሃም እውነቱ ይገለጥ ዘንድ አንድም በኋላ ዘመን የሚያደርገውን የቸርነት ስራውን ሲገልጥ ነው። አብርሃም ልጁ ይስሐቅን ወደ መሰዊያው ይዞ እንደወጣ እኔም ደግሞ አንድያ ልጄን ወደ መስቀል አወጣላችኋለሁ፣ እስከ መስቀል ድረስ ደርሶ በሕማሙ በሞቱ ያድናችኋል ሲል በምሳሌ ያደረጋት ስለሆነ ነው። ስለዚህ የአብርሃም ካራ ሾተል ያረፈችው የይስሐቅ ማጅራት ላይ ወይ የይስሐቅ አንገት ላይ ሳይሆን የቆረጠችው ያፈሰሰችው የበጉን ደም ነው፣ የበጉን አንገት ነው። ይሄም ምሳሌው ምንድን ነው? ነገር ግን ይስሐቅ ተሰዋ ነው የምንለው። ምክንያቱም በህሊና አብርሃም ተሰውቷል። 3 ቀን ሙሉ ነው አብርሃም ልጅ ይስሐቅን ሰዋልኝ ተብሎ ከተነገረው በኋላ ሲገሰግስ ወደዚያች ተራራ እስኪደርስ ድረስ 3 ቀን 3 ሌሊት ይስሐቅ በአብርሃም ህሊና ፈጽሞ ተሰውቷል። ከዛ ከ3 ቀን በኋላ ይስሐቅ በሕይወተ ሥጋ እንደማይኖር አብርሃም አምኖ ተቀብሎታል። ወደ 3 ቀን ሙሉ ሲገሰግስ። ስለዚህ ይስሐቅ አልተሰዋም አንልም። ይስሐቅ መስዋዕት ሆኖ ቀርቧል፣ ተሰውቷል በህሊና አብርሃም ብለን ነው የምናምነው ማለት ነው። ስለዚህ ይስሐቅ የመለኮት ምሳሌ፣ በጉ የትስብእት የስጋው ከጌታችን ከእመቤታችን የነሳው የስጋው ምሳሌ፣ ስለቱ ወይም ሾተሉ ካራው የሕማም የመከራው ምሳሌ ሆኖ ሲነገር ስለት ከበጉ እንጂ ከይስሐቅ እንዳልደረሰ ወይም የይስሐቅን ደም ሳይሆን የበጉን ደም እንዳፈሰሰ እንዲሁ ሕማማቱ መከራው ሁሉ የጌታችን ኢየሱስ ክርስቶስ ከእመቤታችን በነሳው ስጋ የተቀበለው እንጂ በባህሪ መለኮቱ የተቀበለው አይደለም ማለት ነው እንላለን። ይህንን ምሳሌ መሰለው አባቶቻችን አስተምረውናል። ስለዚህ በስጋ ታመመ በመለኮት ግን ሕያው ነው የሚለውን የሐዋርያት ትምህርት እንዲህ አድርጋ አስፋፍታ አራቃ አብራርታ ኦርቶዶክሳዊ ቤተክርስቲያናችን ታስተምረናለች። ስለዚህ አብ ምስሌ አብ ከኔ ጋር ነውና ብቻዬን አይደለሁም የሚለው የጌታችን የኢየሱስ ክርስቶስ ቃል የሚያስረዳን እነዚህን ሁለት አበይት ትምህርቶች ነው ማለት ነው። አንደኛ የተቀበለው ሕማሙ መከራው በስጋው የተቀበለው በተለየ አካሉ አብ ያለበሰው መንፈስ ቅዱስ ያለበሰው ወልድ በተለየ አካሉ ከእመቤታችን ከድንግል ማርያም በተዋህዶ የነሳው በነሳው ስጋ መሆኑን። ሁለተኛ በስጋ ታመመ ብንልም መለኮት ግን ከስጋ ለዓይን ጥቅሻ ያህል ፈጽሞ እንዳልተለየ ሲያስረዳ ነው። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው እንላለን። ስለዚህ አብ ብቻዬን አይደለም፣ አብ ከኔ ጋር ነው ማለት መለኮት ከስጋ አልተለየም፣ ከስጋ አልተነጠለም፣ ከስጋ አልራቀም ማለት ነው። ይህንን ነው የምንረዳው። መለኮትሰ ተቀስፈ ሊቁ አባ ጊዮርጊስ እንዲህ ይላሉ ስለ ሕማሙ ስለ መከራው የመለኮትና የትስብእትን ነገር ለይተው ሲናገሩ ሕማም፣ መከራ፣ ሞት የትስብእት እንጂ የስጋ እንጂ የባህሪ መለኮት እንዳልሆነ ነገር ግን ባህሪ የሰብን በመዋሃዱ ምክንያት ለመለኮት እንደሚነገር መለኮት በስጋው ታመመ፣ መከራ ተቀበለ፣ ሞተ ተብሎ እንደሚነገርለት ይሄንን በተናገሩበት ባስተማሩበት አንቀጽ እንዲህ ሲሉ ይናገራሉ። በመጽሐፈ ምስጢር ምዕራፍ 17 ቁጥር 9 ላይ መለኮትሰ ተቀስፈ ወኢሐመ፣ መለኮት ተገረፈ ነገር ግን አልታመመም። በግርፋት የሚመጣው ሕመም መለኮትን አላገኘውም። ምክንያቱም ያንን ግርፋት የተቀበለው በባህሪ በተዋሃደው ስጋ ነው። ተቀነወ ወኢተሰቁረ፣ ተቸነከረ በችንካር፣ በአምስት ችንካሮች፣ ስለታም በሆኑ በአምስት ችንካሮች ተቸነከረ። ነገር ግን እጁ አካሉ አልተነደለም። ምክንያቱም ያንችን ችንካር እነዚያን ችንካሮች የተቀበላቸው በባህሪ ስጋ ከእመቤታችን በነሳው በተዋሃደው ስጋው ነው እንጂ በባህሪ መለኮቱ አይደለም። ባህሪ መለኮትን መቸንከር የሚቻለው ስለሌለ፣ መንደል የሚቻለው ስለሌለ፣ መሸንቆር የሚቻለው ስለሌለ አልተሸነቆረም ይላል። በስጋው ተቸነከረ፣ ነገር ግን በባህሪ መለኮቱ እንደ አምላክነቱ ግን ስቁረት አልተገኘበትም። ተረግዘ ወኢተረምየ፣ በጦር ጎኑን ተወጋ፣ ነገር ግን ተረምየም ያው ተወጋ ማለት ነው፣ በጦር መወጋትን የሚያመለክተው። ነገር ግን ጦር ዘልቆ በአካሉ አልገባም፣ ጦር አካሉን አላገኘውም። ይሄም አለን የለን ብሎ በ9 ሰዓት አንድ ሐራዊ የጌታችንን ጎኑን በወጋው ጊዜ ጦር በጎኑ ገብቷል። ነገር ግን ይሄ የጦር መወጋት በስጋው የተቀበለው እንጂ በባህሪ መለኮቱ ስላልሆነ ያ ጦር ስጋውን ያገኘው እንጂ ባህሪ መለኮቱን አይደለም። ነገር ግን የመለኮትና የትስብእት አንድነት የጸና የታወቀ የታመነ ስለሆነ መለኮት በጦር ጎኑን በስጋው ተወጋ እንላለን። መለኮት በስጋ ጎኑን በጦር ተወጋ እንላለን ማለት ነው። ተጽዕለ እምኀበ ሰቃልያን ወኢተጸርዐ ስብሐተ መንግስቱ፣ በአይሁድ በአሽሟጣጮች በመንገደኞች ተሰደበ፣ ተነቀፈ። ሰንበትን የሚሽር ራሱን እግዚአብሔር የሚያደርግ እስቲ ዛሬ ከመስቀሉ ይውረድ ራሱን ያድን እንየውና እንመንበት እያሉ አሽሟጠጡበት፣ ተሳለቁበት፣ ተዘባበቱበት። ነገር ግን በዚህ ዘበት መዘባበት ምክንያት በዚህ ስድብ ምክንያት በላይ በአርያም ያለው ምስጋናው አልተቋረጠም። በምድር ተሰድበሃል፣ ተነቅፈሃል፣ ተዘብቶብሃልና ከእንግዲህ አንተ ቅዱስ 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 መባል አይገባም፣ አሸናፊ የሰራዊት ጌታ ተብሎ መመስገን አይገባም ብለው መላእክት ምስጋናውን አላቋረጡም፣ ምስጋናውን ቀጥለዋል። የማይቋረጥ ምስጋናውን አዎ እያመሰገኑ ኖረዋል፣ ይኖራሉ። ስለዚህ ምስጋናው አልተቋረጠም ብለው ሊቁ እንዲህ አድርገው አፍታተው አጉልተው ነግረውናል ማለት ነው። በመጽሐፈ ምስጢር ምዕራፍ 17 ቁጥር 9 ላይ ይገኛል ይሄ ቃል ማለት ነው። ወደ መነሻው ኃይለ ቃል ስንመለስ ወኢኮንኩ አነ ባሕቲትየ፣ እናንተ ትበተናላችሁ፣ የሕማሙ የመከራው ሰዓት ስለደረሰ ይሁዳ በጦር በሰይፍ በመብራት በችቦ መብራት ታጅቦ የሚመጣበት፣ እኔን አሳልፎ የሚሰጥበት፣ እኔ የምጎተትበት የምገፋበት፣ በሊቃነ ካህናት ፊት የምቆምበት፣ የሚተፋኝ ምራቅን የምቀበልበት፣ በጥፊ የምመታበት ሰዓት ደርሷል። ትበተናላችሁ፣ ትሄዳላችሁ፣ አናውቀውም ትላላችሁ፣ ልትረሱኝ ትሞክራላችሁ። ነገር ግን እኔ ብቻዬን አይደለሁም። ይሄ የምታዩት የምትዳስሱት ስጋዊ አካሌ ብቻውን አይደለም። ወደ መቃብር ወርዶ በዚያው ፈርሶ በስብሶ የሚቀር አይደለም። አብ ከኔ ጋር ነው። መለኮት የተባለ አብ አባቴ ከኔ ጋር ነው። እኔ በአብ ህልው አብም በእኔ ህልው እንደሆነ መለኮት አንድነታችን የአምላክነት አንድነታችን ከእኔ ጋር ነው። በስልጣን ደግሞ እነሳለሁ ሲላቸው ይህንን ተናግረዋል ማለት ነው እንጂ አብ ከወልድ ጋር አብሮ ተሰቅሏል፣ ተገርፏል፣ ተቸንክሯል ማለት አይደለም። ምክንያቱም አብ እንደ ወልድ ከድንግል ማርያም ስጋን አልተዋሃደም፣ የሚቆረስ ስጋን አልተዋሃደም፣ አልለበሰም፣ የሚፈስ ደምም የለችውም። ይሄ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከድንግል ማርያም የነሳው ሞት መከራ ደግሞ ለስጋ ባህሪ እንጂ ለመለኮት ባህሪ የሚስማማ የሚነገር አይደለም። ነገር ግን መለኮት ከትስብእት፣ ትስብእት ከመለኮት አንድ ስለሆኑ በተዋህዶ በአንድ አካል በአንድ ባህሪ ያለ ስግው አምላክ በመሆኑ ምክንያት በስጋው የተቀበለው በመለኮቱ እንደተቀበለው አድርገን እናምናለን፣ እናገራለን። መጻሕፍት እንደነገሩ በስጋው ሕያው ነው፣ በስጋው መከራ፣ በስጋው ሞተ፣ በመለኮት ግን ሕያው ነው የሚለው ማለት ነው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። መጋቤ ምስጢር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዕድሜ ይስጥልን፣ አስበ መምህራንን ያድልልን።
የዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ያለውን እኔ ግን ብቻዬን አይደለሁም አብ ከእኔ ጋር ነውና የሚለውን ኃይለ ቃል አንስተን ይህ አባባል አብን መከራ ተቀብሏል ያሰኘዋል ወይ የሚል ጥያቄ ነበር ያነሳነው። መጋቤ ምስጢር ሰፊ ሰዓት ወስደው ያብራሩልን። አብ ስጋን አልተዋሃደም። ስጋን የተዋሃደው በተለየ አካሉ እግዚአብሔር ወልድ ነው። መከራን መቀበልን ለወልድ ነው የሚነገረው። ወልድንም ስንናገር ግን በተለየ አካሉ እንጂ ማለት መለኮት በስጋ መከራን ተቀበለ እንጂ የምንለው መለኮት በባህሪው መከራን የሚቀበል አይደለም የሚለው ከመጻሕፍት ከመጽሐፍ ቅዱስም ከቅዱስ ቄርሎስም አባ ጊዮርጊስም እየጠቀሱ መለኮት በስጋ መከራን ተቀበለ የሚለውን ትምህርት አስተምረውናል። ከኔ ጋር ነው የሚለው ታዲያ እንዴት ነው ካልን መለኮት ከስጋ እንደማይለይ፣ እንደ ዓይን ጥቅሻ እንደማይለይ ለመናገር የገለጸው እንደሆነ ነው ሰፊው ያብራሩልን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ምስጢረ ሥላሴን እንዴት መረዳት እንዳለብን በተከታታይ ሰፊ ትምህርት እየተማርን ነው። የዛሬ ሳምንት ደግሞ እንዲሁ ሌላ ጥያቄ ይዘን መጥተን በዚያ ላይ አባታችን ምላሽ ማብራሪያ ይሰጡናል ማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አባታችን ቃለ ሕይወት ያሰማልን። መርሃ ግብራችን በጸሎት እንዝጋ። አባታችን ጸሎት ያደርጉልን።
አምላካችን እግዚአብሔር ሆይ ጉባኤያችንን በሰላም ጀምረን እንድንፈጽም ስለፈቀድክልን ስለረዳን እናመሰግናለን። ተረፈ ሌሊቱን ባርከህ በሰላም አሳድረን። ለሀገራችን ለኢትዮጵያ ሰላም ስጥልን። ስደቱን መከራውን ሁሉ ክፉን ነገር አርቅልን። ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በአሐዱ እግዚአብሔር አሜን።
ጸጋ ዘአብ ሂሩተ ወልድ ዘመንፈስ ቅዱስ የሀሉ ምስሌነ ወምስለ ኩልክሙ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይፍታ። ሰላም እደሩ።
ደህና እደሩ።